ቤተሰቦች፣ ዛሬም በሌላ ቪዲዮ መጥተናል። እኛን ለማበረታታት ቪዲዮ like በማድረግና በ VPN በማየት ተባበሩን። እይታችንን ስንጀምር ኦባ የተባለች ምስኪን ሴት በጠዋት የስራ ቀጠሮ interview ስለነበረባት በአጋጣሚ አርፍዳና ከእንቅልፏ ነቅታ እየተቻኮለች ምግቧን እንኳን በቅጡ ሳትመገብ ወደ interview ቦታ ጉዟን ስታደርግ በማሳየት ነው። ታዲያ ስለቸኮለች እየተጓዘ የነበረ አንድ ታክሲ ፊት ለፊት በመቆም አስቁማው ተሳፋሪ ቢኖረውም ዘው ብላ ገብታ ግን ከይቅርታ ጋር እንደቸኮለች በመናገር እድለኛ ሆና ሳይረፍድባት ቦታው ላይ መድረስ የቻለች ሲሆን ከሌሎች ተቀጣሪ ተወዳዳሪዎች ጋር በቻለችው አቅም ለመፎካከር ስትሞክርም ይታያል። ታዲያ የ company ዋና ባለቤት ግን ከዚህ ቀደም የምታውቃት በሚመስል መልኩ አተኩራ አይን አይኗን ስትመለከታት የምንመለከት ሲሆን እይታችንም ቢሆን የሁለቱን ግንኙነት በሚያሳየን ሰዓት ላይ ከ20 ዓመታቶች በፊት የጠፋችባት የገዛ ልጇ እንደሆነች ልንረዳም ችለናል። ታዲያ አሁን ላይ ግን ሁለቱም ሳይተዋወቁ ትላንትና ኦባ ብዙ አልኮል መጠጥ ጠጥታ ስለነበር አሁን ላይ ተጽዕኖ ፈጥሮባት ስራውን አላገኝም በማለት ተስፋ በመቁረጥ ስሜት ውስጥ ሆና interview ን ግን ጨርሳ ከቦታው ለቃ የወጣች ሲሆን የዛኑ ቀን አመሻሽ አካባቢ ከማደጎ ቤተሰቦቿ ጭቅጭቅ ለመላቀቅ ብላ በትርፍ ሰዓቷ ወደምትሰራው የሌሊት ስራዋ ጉዞዋን ስታደርግና በአጋጣሚ ግን ዛሬ ጠዋት ላይ ዘው ብላ ከገባችበት ታክሲ ውስጥ የነበረው ተሳፋሪ ጋር በድጋሚ ተጋጭተው ሲገናኙም ይታያል። ታዲያ የዚህ ሰው ስም ማሩ ሲሆን ዓለም አቀፍ በሆነ በታዋቂ ዩኒቨርሲቲ ውስጥ የሚማር፣ አሁን ላይም ቢሆን ቤተሰቦቹ ለ20 ዓመታቶች ያክል ባይጋቡም በፍቅር አንድ ላይ ስለኖሩ እንዲሁም አሁን ላይ ግን ለመጋባት በማቀዳቸው ለሰርጉና በዛውም አንድ ላይ ለመኖር ዳግም ወደ ኮሪያ ተመልሶ የመጣ ሲሆን በአጋጣሚ ከኦባ ጋር በሚጋጭበት ሰዓት ግን ልክ እንደ ስጦታ ገዝቶላቸው የነበረውን ቀለበት ሊጥለውም ችሏል። ጥቂት ደቂቃዎችን ከቆየ በኋላ ግን ልጅቷ አውቃ ተጋጭተው እንደሰረቀችው በማሰብ ተመልሶ ወደ እሷ ጋር መጥቶ ጥፋተኛ አድርጎ እየወቀሳት ሲሆን በተፈጠረው አለመግባባት አማካኝነትም በሚያሳዝን ሁኔታ ከስሯ ሳይቀር እንድትታገት ስትደረግና ይህም ነገር ከመጠን በላይ ስላናደዳት ለጉዳቷ ካሳን እንደምትቀበለው በመናገር ስልክ ቁጥሩን ሳይቀር ልትቀበለው ችላለች። ታዲያ በቀጣዩ ቀን ላይ ምግብ ቤት ውስጥ እቃዎችን እያጠበችና ሌላኛው ስራዋን እየሰራች ያለ የትላንቱ ክስተት ትዝ ስላላት ደውላለት እንዲገናኙ እየጠየቀችው ሲሆን በአጋጣሚ ስልኳ ወድቆባትና ውሃ ውስጥ ገብቶ ስለተበላሸ ግን ከእሱ ጋር በቅጡ ማውራት ይቅርና ጭራሹኑ ላደረገችው የስራ ቅጥር interview ሳይቀር ተደውሎላት ማለፏንና መውደቋን እንኳን ልትሰማ አልቻለችም ነበር። ታዲያ ከሁሉም ሰው በላይ ብቸኛ የሚያስብላትና የሚያዝንላት ልክ እንደ አባቷ የምቆጥረው ግለሰብ ሲሆን ሕይወቷን ለማስተካከል የምታደርገውን ጥረት አስተውሎ ስለነበር አሁን ላይ ከዓመታቶች በፊት የደበቀውን ሚስጥር አውጥቶ ከአንድ ሰው ጋር ሊያገናኛት የዚህን ሰው አድራሻ ለማጣራት እየሞከረም ይገኛል። እይታችንም ቢሆን በትውስታ ወደኋላ ወስዶን የትክክለኛ እናቷ ጸሐፊ የሆነዋን ከዓመታቶች በፊት ገና ታዳጊ ሕፃን እያለች በአጋጣሚ ህገወጥ ሰነዶችን ከሌላ company ሰው ጋር ሲለዋወጥ ተመልክተው ስለነበር ሕፃን ብትሆንም ነገር ግን ታጋልጠኛለች በሚል ስጋት ከእናቷ ለይቶ እንድትጠፋ ያደረጋት ሲሆን በመንገዱ ላይ የተመለከታት አሁን ላይ የሚያሳድጋት የማደጎ አባቷን ቢሆን ከቤተሰቦቹ ጋር ቀላቅሎ አሁን ላይ ያለችበት እድሜ ላይ እስክትደርስ ድረስ ሳይሰለች እያሳደጋት ይገኛል። ታዲያ ጸሐፊያን እስካሁን ከትክክለኛ እናቷ ጋር ሳይታወቅበት እየሰራ ሲሆን እሷም ብትሆን ብቸኛ የምታምነው እሱም በመሆኑ አሁን ድረስ ልጇን አፈላልጎ እንዲያገኝላት ስትጠይቀውና አንም ቢሆን እየረዳት አስመስሎ ግን የበለጠ መረጃዎች እንዳይገኙ ለማድረግ እየሞከረም ይገኛል። በአጋጣሚም ስትጠፋ ሕፃን እያለች አድርገው የነበረውን የጸጉር ጌጥ የአፋልጉኝ ማስታወቂያ ላይ ተመልክቶት ስለነበረና ከሕፃንነት ፎቶዋ ጋር መልካቸውን ቢሆን አንድ አይነት ስለነበር በተቀመጠው አድራሻ አሳዳጊ አባቷ ወደ company ው ጉዞውን ቢያደርግም አስቀድሞ ያገኘው ጸሐፊ አንን ስለነበር ግን ገና ስለ ጉዳዩ በሚሰማበት ሰዓት ላይ አቻኩሎ ከ company ው ለቆ እንዲወጣ ሊያደርገውም ችሏል። በአጋጣሚ በቀጣዩ ቀን አመሻሽ አካባቢ ግን ትናንትና ከስራ ደክሟት ስትገባ ከአባቷ ጋር ተጨቃጭቃ ስለነበር interview ካደረገችበት company ተደውሎላት ስራውን እንዳገኘች ስለተነገራት አሁን ላይ የደስታ ስሜት ውስጥ የገባች ሲሆን በዛውም አባቷን ይቅርታ ለመጠየቅ የተለያዩ ምግቦችን አብስላ እስኪመጣ ድረስ መጠባበቅ ስትጀምርና በሚያሳዝን ሁኔታ የሚሰራበት የኮንስትራክሽን ህንፃ ላይ ግን አደጋ አጋጥሞት የህንፃውን ባለቤት አተርፋለሁ ብሎ ሁለቱም ተጎድተው ወደ ሕክምና ቦታ የገቡ ሲሆን ሕክምና ቦታ ከገቡም በኋላ ተደውሎ ለቤተሰቦቹ ይህ ነገር ሲነገራቸውና እሱ እድለኛ ሆኖ ህይወቱ በፍጥነት ባያልፍም ሴትየዋ ግን ሰዓታቶችን እንኳን ሳይቆይ ህይወቷ ሲያልፍና ኦባም ወደ ሕክምና ቦታ ከመጣች በኋላ የቀዶ ጥገናውን ለማድረግ ከቤተሰቦቹ ፍቃድ ያስፈልግ ስለነበር ለሕክምና ባለሙያዎቹ እንዲያደርጉለት ፊርማዋን አስቀምጣ ስትፈቅድላት አሳዳጊ እናቷ እንዲሁም ሌሎች የቤተሰብ አባላቶቿ ሳይቀር መጥተው ለሰዓታቶች ቀዶ ጥገናው እስኪያልቅ ድረስ መጠባበቅ ሲጀምሩ በሚያሳዝን ሁኔታ ዶክተሮቹ ግን የደም ግፊቱ እየጨመረ ስለነበር ቀዶ ጥገናውን መቀጠል እንዳቆማቸው ሲናገሩና ምናልባት በዚህ ምክንያት ሕይወቱ ሊያልፍ ስለሚችልም ለሁሉም ነገር ራሳቸውን እንዲያዘጋጁ ሲነግራቸው አሳዳጊ እናቷን መጀመሪያ ላይ በንዴት እልህዋን ዶክተሮቹ ላይ ስትወጣና ሕክምናውን ለማድረግ ፍቃድን የሰጠችው ኦባ እንደሆነች በምታውቅበት ሰዓት ሳይቀር እድለቢስ ስለሆንሽ በአንቺ ምክንያት ተጎዳ በማለት እሷ ላይ ሳይቀር ንዴቷን ስትወጣባትና ኦባ ግን የለመደችው ነገር በመሆኑ ምንም ሳይመስላት አባቷ እስኪያገግም ድረስ ቀጣዮቹን ቀናቶች ከሕክምና ክፍሉ ሳትወጣ ቁጭ ብላ መጠባበቋንና መንከባከቧን ስትቀጥል አሁንም ግን ሳይሳካላት ቀርቶ በሚያሳዝን ሁኔታ ከጥቂት ቀናቶች በኋላ አይኖቹን ገልጦ ወደ ራሱ ቢመለስም ከጸሐፊያን ጋር ሲነጋገር ግን ከድርጊቱ የተጠራጠረው ነገር ስለነበር ስለ ትክክለኛ እናቷ የሚያውቀውን ነገር ሊነግራት እየተጣጣረ እያለ ከአንደበቱ አንድም ቃል እንኳን ሳይወጣ በዛኑ ቅጽበት ሕይወቱ ሲያልፍም ይታያል። ከዚህም ክስተት በኋላ አስቀድማውኑ የምትጠላት የማደጎ እናቷ ለባሏ ሞት ግን ጥፋተኛ አድርጋ የበለጠ እሷን መውቀሷን ግን የቀጠለች ሲሆን ይሄ ብቻ ሳይሆን በሀዘኗ አማካኝነት አርፍዳም ቢሆን ወደ ስራ ቦታ በምታመራበት ሰዓት እንኳን ቀናቶችን ቀርታ ስለነበር ስራውን ሳይቀር እንዳጣችው ልትረዳም ችላለች። ታዲያ ችግሮች በሙሉ ተደራርበውባት እልዋን ባህር ዳርቻ አካባቢ ቆማ እየጮኸች ልትወጣ በምትሞክርበት ሰዓት ላይ ከርቀት አንድ ሰውን ወደ ባህር ዳርቻ ውስጥ ሲገባ ተመልክታ ራሱ ሊጎዳ መስሏት ጎትታ በማውጣት ልታድነው የሞከረች ሲሆን በአጋጣሚ ሰውየው ግን ቀለበቴን ሰርቀሻል በማለት የወቀሳትና ከስራው ያባረራት ግለሰብ በመሆኑ አንድ ሁለቴ በስሱ በጥፊ ከመታችው በኋላ ከእጁ ላይ ይዞት የነበረውን ቀለበት ሳይቀር ቀምታው ይህንን መልሶ የሚያገኘው ገንዘቧን ካመጣ እንደሆነ በመናገር ትታው ከቦታው ለቃ ልትሄድም ችላለች። የዛኑ ቀን አመሻሽ አካባቢ ግን የቤተሰቦቿ ምግብ ቤት ውስጥ አሳዳጊ እናቷ ላይ አላስፈላጊ ድርጊቶችን አንደኛው customer ሲያደርግ ተመልክታ ከመካከላቸው በመግባት ልትከላከልላት ብትሞክርም እናቷ ግን ደንበኛን እንደዚህ ማስተናገድ የለብሽም በማለት ጥፋቱን እሷ ላይ አድርጋ ወቅሳት ስለነበር ይሄ ነገር ከመጠን በላይ እንድትናደድ ያደረጋት ሲሆን ከዛሬ በኋላ ይበቃኛል በማለትም እቃዋን በሙሉ ሰብስባ ከቤቱ ለቃ ልትወጣ ስትሞክርና እናቷን ብትሆን በዚህ ነገር ደስተኛ ብትሆንም ከመሞቱ በፊት ባለቤቷ ገንዘብን ተበድሮ ስለነበር አሁን ላይ ራሷ ልትከፍለው እንደማትችል ስለገባት ይሄንን ነገር ኦባ ላይ ያላካ ራሷን ነፃ ለማውጣት ያቀደች ሲሆን በዚህ ምክንያት የምታስብላት አስመስላ ተከትላ ስታስቆማትና ዳግም ይቅርታ ጠይቃ ወደ ቤት እንድትመለስ ስታደርጋት ከቀጣዩ ቀን ጀምሮ ሌሎቹ ልጆቿ እስኪገረሙ ድረስ የሚበላ ነገርን ወደ ክፍሏ ስታመጣላት በአጠቃላይ በቻለችው አቅም ከእሷ ጋር ለመቀራረብ ስትሞክርም ይታያል። ትክክለኛ እናቷ ኖኡል ደግሞ አራን የተባለች ሌላ ልጅ ያለቻት ሲሆን ምንም ያክል ከ20 ዓመታቶች በላይ ቢቆጠሩም አሁን ድረስ ግን ኦባን ለማግኘት ማፈላለጓን ስትቀጥልና ጭራሹኑ ሌላኛው ልጇ አራን ሳትቀር ከእሷ በላይ የጠፋችው እህቷ በ company ው ላይ ትልቅ share እንዳላት በምታውቅበት ሰዓት ላይ በንዴት በመካከላቸው አለመግባባትና ጭቅጭቅ እየተፈጠረም ይገኛል። ትክክለኛ ባለቤቷ ሳይቀር ለእሱ ያለው ፍቅር ቀንሶ ስለነበር ግልጽ አድርጎ እንዲለያዩ ጠይቋት ከሌላ ሴት ጋር ግንኙነትን የጀመረ ሲሆን ይህንን ነገር ኖኡል እስካሁን ብታውቅም ነገር ግን ለመፋታት ግን ፈቃደኛ አልሆነችም ነበር። ታዲያ በሚያስገርም ሁኔታ የባለቤቷ አዲሷ ፍቅረኛ የማሩ እናት ስትሆን በአጋጣሚ ከቀናቶች በፊት ከኦባ ማደጎ አባት ጋር አደጋ አጋጥሟት ሕይወቷ ያለፈው ሴትም እሷ ነበረች። ከዚህም አደጋ በኋላ ሀብታሙ ቤተሰብ በአንድ ጊዜ በችግር የተናወጠ ሲሆን ማሩም ቢሆን ዝቅ ብሎ በቻለው አቅም ከዚህ ቀደም ሰርቶት ባያውቅም የሸክም ስራዎችን ሳይቀር መስራት ሲጀምርና አቅም ስላልነበረው ግን በጥቂት ሰዓታቶች ውስጥ ታሞ ጭራሹኑ ሲያዞረው ሳይቀርም ይታያል። ታዲያ ዕጣ ፈንታ በሚመስል መልኩ ከአሳዳጊ እናቷ ምግብ ቤት order ተደርጎ ኦባ ለማድረስ ወደዚህ ቦታ መጥታ ስለነበር ታሞና ዙሮ ሲንገዳገድ ተመልክታ ልትረዳው ስትሞክርና በሚያስቅ ሁኔታ ተያይዘው ወድቀው ግን ግጥም አድርጎ ሲስማት ሳይቀርም ይታያል። ይሄ ብቻ ሳይሆን ከቀናቶች በፊት ቀምተው የነበረው ቀለበቱ ሳይቀር ጠፍቶባት ስለነበር ከነ ቤተሰቦቹ እሱን አሳዳጊ እናቷ ምግብ ቤት ውስጥ እንዲያርፉ ፍቃድን ሰጥታ ያመጣቻቸው ሲሆን እስከ ዛሬ ባታውቀውም የማሩ እንጀራ አባት ግን ትክክለኛ አባቷ ስለነበር በዚሁ አጋጣሚ ሊቀራረቡና ሊተዋወቁም ችለዋል። አሳዳጊ እናቷም እቅዷ እስኪሳካና ጥቅሟን እስክታገኝ ድረስ ባትፈልግም ቤቷ ውስጥ ግን እንዲቆዩ ፍቃድን የሰጠች ሲሆን አባትየው ፓርክም ቢሆን ምግብ ቤት ውስጥ ስራዎችን እየሰራና እያገዛቸው ይገኛል። ታዲያ በአጋጣሚ ከጥቂት ቀናቶች በኋላ የትክክለኛ እናቷ ኖል company ውስጥ ጽዳት አገልግሎትን እንድትሰጥ ተልካ ስለነበር ታላቅ እህቷ አራን ቀኑን ሙሉ ስራ ላይ ውላና ደክሟት ስለነበር አብሯት የሚሰራው ፍቅረኛዋ ቤዶል አሪፍ ጊዜን እንዲያሳልፈው ከቢሮ ይዟት ሲወጣና ባይተያዩም ለማጽዳት ግን ወደ ቢሮ ኦባ ገብታ ስለነበር company ው በቅርቡ ወደ ገበያ ለማውጣት sample ምርቱን ጨርሶና አዘጋጅቶት የነበረውን ወይን ጠረጴዛው ላይ ተቀምጦ ስትመለከተው ተጠቅመው የተውት መስሏት ወደ ቆሻሻ ውስጥ ቀላቅላ ስትጥለውና ከቢሮ ረስተው እንደወጣች ያወቀችው አራንም ብትሆን ፍቅረኛዋን እንዲያመጣላት ልካው ስለነበር ኦባ እንደጣለችው በሚያውቅበት ሰዓት ላይ ከቆሻሻው ለሰዓታቶች ያክል አንድ ላይ ፈልገው ሲያገኙትና በዚህ አጋጣሚ ሁለቱ ሲተዋወቁም ይታያል። አሁን ላይ አብሯት ከሚኖረው ማሩ ጋር ቀኑን ሙሉ ስራ ላይ ውላና ማታ ሳይቀር ተጨማሪ ስራዎችን ሰርታ አንድ ላይ ወደ ቤት በተመለሱበት ሰዓት ላይ አሳዳጊ እናቷ ሶሊ በስህተት ሁለቱ ግንኙነቶችን ጀምረውና አሪፍ ምሽትን አንድ ላይ አሳልፈው አሁን ላይ እየተመለሱ እንደሆነ በማሰቧ ሁለቱንም ሞቅ ያለ ጥፊ ስታቀምሳቸውና ኦባ ግን የሰራችበትን ገንዘብ አውጥታ በማሳየት ስራ ቦታ ላይ እንደቆዩና እንዳመሹ ልታስረዳ ችላለች። ከጥቂት ደቂቃዎች በኋላ ግን ኪሷ ውስጥ ብትፈትሽም ስልኳን ግን ልታገኘው ያልቻለች ሲሆን እይታችንም ቢሆን በትውስታ ወደ ኋላ ወስዶን ዛሬ ቀን ላይ ለጽዳት ወደዛ company ባመራችበት ሰዓት ላይ በአጋጣሚ ጥላው እንደነበርና ትክክለኛ እናቷ እንዳነሳችው ለጸሐፊዋን በመስጠት ለስልኩ ባለቤት አጣርቶ እንዲመልስ እንደነገረችው ልንመለከትም ችለናል። አስቀድሜ እንደነገርኳችሁ ትክክለኛ እናቷ ሶልሂ ከጸሐፊዋና ከረዳቷ አን ጋር ከድሮ ጀምሮ የምትተዋወቅ ሲሆን ልጇን እንደሚያገኝላት ቃል ስለገባላትና በሌላ በኩል ደግሞ እንደ ራሷ ስለምታምነው ልጁ ቤዶልን ከትልቋ ልጇ አራን ጋር የፍቅር ግንኙነትን ሳይቀር እንዲጀምሩ ፈቃዷን ልትሰጥም ችላለች። ታዲያ አሁን ላይ በዚህ ምክንያት አን ስልኩን ለባለቤቱ እንዲመልስ ለእሱ አሳልፎ የሰጠው ሲሆን ተደዋውለውና ተቀጣጥረው በሚመልስላት ሰዓት ሳይቀር ለሰዓታቶች ያክል ዛሬ ቆሻሻ ውስጥ አብረው የወይኑን sample ሲያፈላልጉ ስለነበር ስለረዳቸው አመስግኖ በቻለው አቅም እሱ company ውስጥ ስራዎችን እንድታገኝ እንደሚረዳት ሊነግራትም ችሏል። እድለኛም ሆናና ተሳክቶለት በቀጣዩ ቀን ላይ ከእሱ ጋር አብራ ስራዎችን የጀመረች ሲሆን አዲስ በመሆኗና ከደንበኞች ጋር አለመግባባት በሚፈጠርበት ሰዓት ሳይቀር ስራውን ላለማጣት ብላ እግራቸው ላይ ወድቃ ይቅርታ ስትጠይቅም ይታያል። ታዲያ የዛኑ ቀን ላይ እናቷ ኖውል ወድቆ የነበረን አበባ ለማንሳት በምትሞክርበት ሰዓት ላይ ተጨማሪ አበባዎች ክምር ሊወድቅባት ሲል ተመልክታው ኦባ ልትረዳት የቻለች ሲሆን ለእሷ ስትል በጥቂቱም ቢሆን ተጎድታ ስለነበር ከተንከባከበቻት በኋላ በፊልሙ መጀመሪያ ላይ interview ዎችን ስታደርግ እንኳን አተኩራ እያየቻትና ቀልቧ ወዷት ስለነበር በግል ሕይወቷ እያገዘቻት ከእሷ ጋር አብራ እንድትኖር ጥያቄን ያቀረበችላት ሲሆን ማሩ ሳይቀር ባይፋቱም የቀድሞ ባለቤቱ የእንጀራ ልጅ በመሆኑ ግን እሱንም ሳይቀር አብሯት እዛ ቤት ውስጥ እንዲኖር የፈቀደች ሲሆን ይሄ ነገር ግን ለትልቋ ልጇ አራን ደስታን ሳይሰጣት ሲቀርና በተለይ ከዚህ ቀደም company ውስጥ ተቀራርበው ሁለቱን ሲያወሩ አይታ ስለነበረና እስከ ዛሬ ግን ለእሷ የገዛ ልጇ ሆና የዚህን ያክል ቀርባትና አናግራት ስለማታውቅ በቅናት ስሜት ውስጥ ሆና አሁን ላይ ለውባ ዳጎስ ያለ ገንዘብን እንደምትሰጣትና በፍቃዷ ከ company ው ለቃ እንድትወጣ ስትጠይቃት ንግግራቸውን ግን በአጋጣሚ የገዛ እናቷ ሰምተው ስለነበር እቅዷ በሙሉ ሳይሳካላት ሲቀርም ይታያል። ታዲያ በዚህ መልኩ ለቀጣዮቹ ጥቂት ቀናቶች ከገዛ ታላቅ እህቷ ፍቅረኛ ጋር ሳይቀር በባህላዊ መንገድ ቢሆንም ወይን በመጥመቅ ግን ታዋቂ የሆነ አንድ ግለሰብን አብሯቸው እንዲሰራ ለማሳመን የሚኖርበት አካባቢ አንድ ላይ አምርተው የቻሉትን ያክል ለማሳመን ሲሞክሩና ሰውየው ግን ቁጡ በመሆኑ መጀመሪያ ላይ ግንፍል ቢልባቸውም እድሜ ለውባ ይባልና ግን በተደጋጋሚ ጥረቶቹ አማካኝነት ሰውየውን ተስማምቶ ወደ company ው እንዲመጣ ስታደርገው ይህንን አጋጣሚም ተጠቅማ እህቷ ይሄ ሁሉ ነገር በእሷ ጥረት እንደተሳካ ለማስመሰል ለእናቷ ብትሞክርም ሰውየው ግን ለውባ ሲል እንደመጣ በመናገሩ እናታቸው ሶሊ የበለጠ ልጅቷን እየወደደቻት ልትመጣም ችላለች። ይሄ ብቻ ሳይሆን ከማሩ ጋር አንድ ላይ በመሆን የአባቷን አሟሟት በምታጣራበት ሰዓት ላይ ከእሱ እናት ጋር አንድ ላይ አደጋው እንዳጋጠማቸው የተረዳች ሲሆን ከዛ ክስተት በኋላ ሁለቱ በድጋሚ መገናኘታቸውም እጣ ፈንታ እንደሆነ እዛ ቦታ ላይ የሚሰራው ሰው በሚነግራቸው ሰዓት ላይ እጣ ፈንታ የሚለውን ቃል አንድ ላይ መሆናቸው እንደማይቀር አድርገው ሁለቱም ስለተረዱት ከዚህ ክስተት በኋላ መተፋፈራቸውን ሲቀጥሉና በዛው ልክ ከታላቅ እህቷ አራን ፍቅረኛ ቤዶል ጋር ሳይቀር የበለጠ እየተቀራረቡና እየተግባቡ መምጣት ሲጀምሩ የምትሰራውም የመጠጥ ፋብሪካ ውስጥ ስለነበር በአጋጣሚ አንድ ቀን ላይ አምሯትና ጠጥታ ሰክራ ስለነበር እንዳትታይ አድርጎ እሱ ቤቷ ድረስ ሲሸኛትና እረፍት ላድርግ ብላ ተቀምጣ ትከሻው ላይ ሳይቀር ተደግፋ እንቅልፍ ሊወስዳትም ችሏል። ታዲያ በእነዚህ ነገሮች አማካኝነት ስራ ቦታ ላይ ሳይቀር ተቀራርበው በሚያወሩበት ሰዓት ላይ እህቷ አራንን እያስቀናት መምጣት የጀመረ ሲሆን በዚህ መልኩ ቀናቶች ሳምንታቶችን፣ ሳምንታት ደግሞ ወራቶችን እየፈጠሩ በሚመጡበት ሰዓት ላይ ሁለቱም ወንዶች ከዚህ ሴት ፍቅር እየያዛቸው ሲመጣና መጀመሪያ አካባቢ እንደዚህ አይነት ግንኙነት ውስጥ ሊገባ የቻለው አንድም ጸሐፊ በሆነው በአባቷን ግፊት አማካኝነት ስለሆነና ምንም ያክል ቀናቶች እየተቆጠሩ ሲመጡ እየተግባቡ ቢመጡም ትኩረቷን በብዛት ስራዋ ላይ ስለምታደርግና የቀለበት ፕሮግራም ቀናቸው ላይ ሳይቀር በእናቷ ለመወደድ በስራ ተጠምዳ በአግባቡ ሊያከናውኑ ስላልቻሉ በጊዜያቶቹ ስለሱ ያለው ፍቅር እየቀነሰ የመጣ ሲሆን በተቃራኒው እህቷ ውባን እየተመቸችው ስትመጣና ስራ ቦታ ላይ ከማሩ ጋር ተቀራርባ ባያት ቁጥር የቅናት ስሜት ሳይቀር እየተሰማው መምጣት ሲጀምር በተመሳሳይ መልኩ ማሩም ቢሆን ኦባን እየወደዳት ስለነበር ራሱን ቆፍጠና አድርጎና አደፋፍሮ እንደወደዳትና አብረው እንዲሆኑ ሲጠይቃት ኦባን ብትሆን እሱን ባወቀችባቸው ጊዜያቶች ውስጥ እሷን ብትሆን እየተመቻት መጥቶ ስለነበር ሁለቱም እንዲሞካከሩ እድሎችን ልትሰጠውም ችላለች። ታሪኳንም ቢሆን ነግራው ስለነበር ትክክለኛ ቤተሰቦቿን ለማፈላለግ ሕክምና ቦታ አምርተው የእሷን ዲኤንኤ ከሰጠች በኋላ ከእሷ ጋር የሚመሳሰል ሰው ካለ እንዲያጣሩላት ያደረገች ሲሆን ከዚህም ክስተት በኋላ ድፍን አንድ ሳምንት ተቆጥሮ እይታችን ወደፊት ይወስደናል። ታዲያ በፍቅረኛው ላይ ተስፋ የቆረጠው ቤዶል አመሻሽ አካባቢ እንዲገናኙ አድርጎ እንዲለያዩ ግልጽ አድርጎ የጠየቃት ሲሆን በአንድ በኩል ስለምትወደው በሌላ በኩል ደግሞ እልህ ስላለባት እሷ ግን ልትቀበለው ፈቃደኛ ሳትሆን ስትቀርና ከዚህ ቀደም ጭራሹኑ ስራ ቦታ ላይ ከኦባ ጋር ተቀራርቦ አይተው ስለነበር እንዲሁም እሷን የሚመለከትበትን አስተያየት ማስተውላ ስለነበር ምናልባት በእሷ ምክንያት ነው በማለት በቀጣዩ ቀን ላይ ወደ ቢሮ እንድትመጣ ስታስጠራትና ግልጽ አድርጋ ከፍቅረኛ ራቂ በማለት ልታስጠነቅቃት ስትሞክርም ይታያል። ታዲያ አመሻሽ አካባቢ ከፖሊስ ጣቢያ ሳይቀር ተደውሎላት ለሰጠችው ዲኤንኤ ተመሳሳይ ነገር ስለተገኘ መታ እንድታረጋግጥ የነገሯት ሲሆን ደስተኛ ብትሆንም ነገር ግን ምሽት ስለነበር እየቻኮለች በቀጣዩ ቀን ጠዋት ላይ ወደ ፖሊስ ጣቢያው ስታመራና በሚያሳዝን ሁኔታ አስቀድሞ ለጸሐፊ አንግን ለኖውል ስለ ልጇ ጉዳይ በሚያጣራበት ሰዓት ላይ ምንም አይነት መረጃ ካለ አስቀድሞ ለእሱ እንዲደርሰው አድርጎ ስለነበር ተደውሎ ለእሱም ቢሆን ትላንትና የተነገረው ሲሆን ሚስጥሩ እንዳይታወቅበት አውቆ ግን እሱና ኖውል ስለጠፋችው ጉዳይ ማፈላለጋቸውን እንዳቆሙ በመናገር አሁን ላይ ለኦባ ምንም አይነት መረጃ እንዳይደርሳትና ተስፋ ቆርጣ ከቦታው ለቃ እንድትወጣ ሊያደርጋትም ችሏል። ትልቅ ነገርን ጠብቃ ስለነበር ይህ ክስተት የስነ ልቦና ጫናን እንዲፈጥርባት ያደረገ ሲሆን የምግብ ፍላጎቷ ሳይቀር ጠፍቶ ጭራሹኑ ስራ ቦታ ላይ ታማ ስትወድቅና ፍቅረኛዋ ማሩም ቢሆን ተሸክሞ ወደ ቤቷ ሲመልሳት ትክክለኛ እናቷ ኖውልም ብትሆን ታማ ራሷን ስታ እንደነበር በምታውቅበት ሰዓት ላይ የተለያየ የሚበላ ነገርን እንዲዘጋጅ ካደረገች በኋላ የምትኖርበትን አድራሻ አጣርታ ልትወስድላት ስታመራና በአጋጣሚ አሳዳጊ እናቷ ግን እየጮኸችባት ስለነበር ክስተቱን ከርቀት ተመልክታ ምን ያክል መጥፎ ሕይወትን እስከዛሬ እየኖረች እንደነበር ልትረዳም ችላለች። በተመሳሳይ መልኩ ቤዶልም ቢሆን ከፍቅረኛው ጋር በመጣላቱ አሁን ላይ ነፃ ሰው እንደሆነ በማሰቡ ኦባን የማግኘት ተስፋ እንዳለው ያመነ ሲሆን የዛኑ ቀን ላይ ሊጠይቃት ወደ ቤቷ ሲያመራና በአጋጣሚ ግን ከኋላው እልኸኛው አራን እየተከታተለችው ስለነበር በሩ ላይ ቆሞ ሲነጋገሩ ክስተቱን ስትመለከትና የጠረጠረችውን ነገር በሙሉ እውነት ሆኖ ስታገኘው በተለይ በቀጣዩ ቀን ላይ ሳይቀር ለእሷም ሆነ ለማሩ እዚህ company ውስጥ እንዲሰሩ እድሎችን የሰጣቸው እሱ እንደሆነ በማወቋ ትኩረቷን እሷ ላይ አድርጋ የተለያዩ ከባድ ስራዎችን እየሰጠቻት አማራ ከ company ው ለቃ እንድትወጣ ልታደርጋት እየሞከረችም ይገኛል። ታዲያ በአጋጣሚ አንድ ቀን ላይ ከስራ ሰዓት በኋላ ተጨማሪ ስራዎችን እሷ ግን እየሰራች ስታመሽና እዛው አቅራቢያው ላይ ግን ጸሐፊያን በአጋጣሚ ታሞ መኪና ውስጥ ራሱን ስቶና ተኝቶ ስለነበር አተኩራ ተመልክታው የመኪናውን በር ብታንኳኳም ሊነቃ ስላልቻለ ግን አምቡላንስን ጠርታ ሕክምና ቦታ ተወስዶ እንዲነቃ ያደረገች ሲሆን እሱም ቢሆን ሕይወቱን ያተረፈችለት እሷ መሆኗን ባየ ጊዜ ከዓመታቶች በፊት ከእናቱ የለያት ሕፃን እንደሆነች ባያውቅም ከልቡ ግን ላደረገችለት ነገር ሲያመሰግናትም ይታያል። ታዲያ በአጋጣሚ አንድ ቀን ላይ company ው ስብሰባ ስለነበር ትክክለኛ እናቷ ኖውል በጊዜ ወደ company ው የመጣች ሲሆን በአጋጣሚ ግን ልጇ በጠፋችበት ጊዜ ላይ አድርገው የነበረውን የጸጉር ጌጥ እዛው company ውስጥ ወድቆ አግኝታው ስለነበር አሁን ድረስ ልጄ በሕይወት አለች እንዲሁም ቅርቤ ናት በማለት ማመን ስትጀምርና ከባለቤቷ ጋር ሳይቀር ተገናኝታ ይህንን ነገር ስትነግረው እንዲሁም የጸጉር ጌጡን የሰራችው በገዛ እጆቿ ስለነበር የጠፋችባት ልጇ እስካሁን በሕይወት እንዳለች እርግጠኛ እንድትሆን ሊያደርጋትም ችሏል። በሌላ በኩል ጸሐፊዋን ደግሞ ልጁ ከአራን ጋር ያለውን ግንኙነት እንዳቋረጠ በሚያውቅበት ሰዓት ላይ እንዲገናኙ አድርጎ ግዴታ ከእሷ ጋር መጋባት እንዳለበት ብቸኛ የቤተሰቡ ልጅና የንብረቱ ወራሽ እሷ በመሆኗ በቀላሉ እሱ ሊቆጣጠረው እንደሚችል ሊነግረውም ችሏል። ይሄ ብቻ ሳይሆን ሕይወቱን ያተረፈችለት ኦባ ሳትቀር እዚሁ company ውስጥ እንደምትሰራ ባወቀበት ሰዓት ላይ የስራ ቅጥር ወረቀቷን እየተመለከተ ስለ ማንነቷ ለማጣራት ሲሞክር የማደጎ አባቷን ስም በሚያነብበት ሰዓት ላይ ትክክለኛ ማንነቷን ሊያውቅባት የቻለ ሲሆን በተለይ በቅርቡ ያንን የጸጉር ጌጥ ውስጥ ላይ መመልከቱ የማደጎ አባቷን ቢሆን ከመሞቱ በፊት ወደዚህ company መጥቶ ጸጉር ጌጡን አሳይቶ ስለነበር አሁን ላይ ሙሉ በሙሉ እርግጠኛ ሲሆንና የስራ ጉዞ እንደሆነ አውቆ በማስመሰል store ክፍል እንዲያመሩ ካደረገ በኋላ ስለ ልጅነት ሕይወቷ የምታስታውሰው ነገር ካለ ለማጣራት ሲሞክርና ምንም ያክል ወደዚህ ቦታ ይዟት ሄደው አውቆ ሊገላት አስቦበት ቢሆንም የማደጎ ልጅ እንደሆነች እንደምታውቅና ስለ ልጅነት ሕይወቷ ትዝ የሚላት ነገር እንደሌለ ስለነገረችው ሀሳቡን ቀይሮ ሳይጎዳት እንድትመለስ ሊያደርግም ችሏል።
በአጋጣሚ አንድ ቀን ላይ አዲሱን የወይን ምርታቸውን የሚያስተዋውቁበት ቀን ስለነበር ፕሮግራሞችን አዘጋጅተው ሰዎችን ሳይቀር የጋበዙ ሲሆን አራን ወደ እናቷ ቢሮ በምታመራበት ሰዓት ግን ደብቃ አስቀምጠው የነበረውን ጸጉር ጌጥ ታየውና ልክ እንደ ቆሻሻ በመቁጠር አውጥታ ስትጥለው ከቦታው ለቃ እንደወጣችን በአጋጣሚ ኦባ ስታልፍ ተመልክታው ልክ እንደጠፋባት በመቁጠር ተመልሳ ልታነሳውም ችላለች። ታዲያ የዛኑ ቀን አመሻሽ አካባቢ የሚወዳት ቤዶል ግልጽ አድርጎ ከእሷ ፍቅር እንደያዘውና አብሮ እንዲሆኑ የጠየቃት ሲሆን ኦባን ብትሆን ግራ በተጋባ ስሜት ውስጥ ሆና ከጓደኛ በላይ እሱን ተመልክታው እንደማታውቅና በዚህ ምክንያት አብረው ልትሆን እንደማትችል ስትነግረው እሱ ግን ተስፋ ከመቁረጥ ይልቅ በአጋጣሚ ቤተሰቦቹ ከአራን ቤተሰቦች ጋር ተሰብስበው ስለነበር ከእሷ ጋር ያለውን ግንኙነት እንዳቋረጠ ግልጽ አድርጎ ሊነግራቸውም ችሏል። ይሄ ነገርም እናቱን ከመጠን በላይ እንድትናደድበት ያደረጋት ሲሆን ጭራሹኑ ኦባ ለተባለች ሴት ብሎ እንደዚህ እንደሚያደርግ በምታውቅበት ሰዓት ላይ እቤቷን በማጣራት ቀጥ ብላ የዛኑ ቀን ላይ ስታመራና ደጋግማ በጥፊ ሳይቀር እየመታቻት ከልጄ ራቂ በማለት ልታስጠነቅቃት ስትሞክር ይህንንም ነገር ያስተዋለችው የእንጀራ እናቷ ከድሮ በተለየ መልኩ አሁን ላይ ለልጇ ለመከላከል ስትሞክርም ይታያል። በተመሳሳይ መልኩ ልቧ የተሰበረው አራንም ብትሆን አስቀድማ ቤዶል ጋር አምርታ እግሩ ላይ ሳይቀር ተንበርክካ ግንኙነታቸውን እንዲያቋርጥ ስትለምነውና ሊሳካላት ስላልቻለ ግን በመቀጠል ወደ ኦባ ጋር አምርታ ልክ እንደ ከዚህ ቀደሙ በትግል ወይንም በእልህ ሳይሆን ለእሷም ሳይቀር እግሯ ላይ ተንበርክካ እንድትወስ ስትለምናትና መስኪኗ ኦባን በመካከላቸው ምንም አይነት ግንኙነት እንደሌለ በመናገር ልታሳምናት ስትሞክርም ይታያል። ልታምናት ስላልቻለች ግን በቀጣዩ ቀን ላይ የስራ ጉዳይ እንደሆነ አስመስላ ከአንድ ሰው ጋር እንድትገናኝ ስታደርግና አስቀድማ ያቀደችበት ነገር በመሆኑ ግን ከርቀት ካሜራማኖችን ተጠቅማ ገንዘብን እየተቀበለች እንደሆነ አስመስላ ፎቶዎችን ሲያነሷትና ስራ ቦታዋ ላይ ከተመለሰች በኋላ ሳይቀር ቦርሷ ውስጥ አውቃ ገንዘብን ስትከትባትም ይታያል። በአጋጣሚ ግን ያንን ጸጉር ጌጥ ተመልክታና እዚህ ምን ይሰራል በማለት ፈዛ ቀርታ እያለ ኦባ መታባት ሳትወጣ በፊት እጅ ከፍንጅ የያዘቻት ሲሆን አራንም ብትሆን ይሄ አንቺ ጋር ምን ይሰራል በማለት ስትጠይቃትና የራሷ እንደሆነ ስትረዳ ከቀናቶች በፊትም እናቷ ወድቆ ባገኘችበት ሰዓት ላይ የጠፋችዋ ልጄ ነው በማለት ስትናገር ስለነበር ይሄ ክስተት ትክክለኛ እናቷ እሷ እንደሆነች እንድትረዳ ሲያደርጋትና እርግጠኛ ለመሆን ከቦታው ለቃ እስክትወጣ ከጠበቀች በኋላ ተመልሳ ወደ ቢሮዋ በመግባት እቃዋን ዝብርቅርቁን እያወጣች መፈለጓን በምትጀምርበት ሰዓት ላይ የልጅነት ፎቶዋን ልታገኘው የቻለች ሲሆን የንዴት እንባም ከዓይኗ እየወረደ እናቷ ይህንን ነገር ካወቀች ጭራሽ ለእሷ ትኩረት እንደማትሰጣትና ሙሉ በሙሉ company ውን ሳይቀር ለኦባ እንደምትሰጣት በማመኗ የ company ውን ሚስጥር document ሰርቃለች በሚል ተልካሻ ምክንያት ከስራዋ በቀጣዩ ቀን ላይ እንድትባረር ልታደርጋትም ችላለች። ጥፋተኛ አይደለችም ብሎ ያመነው የሚወዳት ማሩ ሲሆን የዛኑ ቀን ላይ ራሷ ኦባ ሳትቀር ወደ ቤታቸው አምርታ ስራ ነው በማለት አራን ልካት እንጂ እሷ ያደረገችው ምንም አይነት ጥፋት እንደሌለ በመናገር ልታስረዳቸው ስትሞክርና አንዳቸው እንኳን ሳያምኗት ቀርተው ጭራሹኑ አራን ገፍትራ ስትጥላት ይህም ክስተት የልጅነቷን ሕይወት በጥቂቱም ቢሆን እንድታስታውስ ሲያደርጋትና አያትየዋ ሳትቀር የልጄን የፍቅር ሕይወት በጠበጥሽ በማለት ውሃ ፊቷ ላይ ደፍታባት ከቦታው ለቃ እንድትወጣ ልታደርጋትም ችላለች። ታዲያ ኦባ ግን ተስፋ ሳትቆርጥ በቀጣዩ ቀን ላይ ሳይቀር ከኋላ ኋላዋ በመኪና አራንን እየተከታተለቻት የነበረ ሲሆን አራን ግን አውቃ መኪናዋን ካጋጨችው በኋላ ቤተሰቦቿ ተደውሎላቸው በሚመጡበት ሰዓት ግን እሷን ስትሸሻት ይሄ እንደተፈጠረ በመናገር አውቃ ስታላክክባትና በገዛ እናቷ በጥፊ እንድትመታ ስታደርግም ይታያል። ታዲያ ከዚህ ክስተት በኋላ አሳዳጊ እናቷ ቤት ብትመለስም እቃዋን ግን ሰብስባ ወጥታ ስለነበር ኦባን ግን ልታገኛት ያልቻለች ሲሆን ወደ ምትሰራበት company በምታመራበት ሰዓትም ተለጥፎ በነበረው የአፋልጉኝ ማስታወቂያ አማካኝነት ፎቶዋን ተመልክታ ትክክለኛ እናቷ አለቋ እንደሆነች ስትረዳና ለኖውል በመናገር እውነታውን እንድታውቅ ስታደርጋት ይታያል። ታዲያ ኖውል በድንጋጤ ራሷን ስታ የወደቀች ሲሆን ነቅታ ወደ ቤቷ በሚመለሱበት ሰዓት ላይ ከቤቱ ለቃ ወጥታ ስለነበር ኦባን ሳታገኛት ስትቀርና አሳዳጊ አባቷ ከመሞቱ በፊት ጽፎት በነበረው diary ው አማካኝነት ሳይቀር ሙሉ በሙሉ የጠፋችባት ልጇ እሷ እንደሆነች እርግጠኛ ስትሆንም ይታያል። እስከ ዛሬ ልታውቃት ባለመቻሏና ባደረገቻት ነገር ግን የጥፋተኝነት ስሜት የተሰማት ሲሆን እቤቷ ተመልሳ ለሌላኛዋ ልጇ ስለዚህ ጉዳይ በምትጠይቃት ሰዓት እንኳን አይኗን ፍጥጥ አድርጋ አውቃ አራን ምንም የምታውቀው ነገር እንዳልነበር ልትዋሻትም ችላለች። በሰዓቱ ኦባ የምትቆይበት ምንም አይነት ቦታ ስለሌላት ከዚህ ቀደም አብሯት እንዲሰራ ያሳመነችው ፓርክ ጋር አምርታ አብረው መኖር የጀመረች ሲሆን ፍቅረኛዋ ማሩ አጣርቶ በቀጣዩ ቀን ላይ እሷ ጋር በመምጣት ትክክለኛ እናቷ ኖውል እንደሆነች ሊነግራትም ችሏል። ይህንን ነገር አምና ለመቀበልና ለእናቷ ይቅርታ ለማድረግ ኦባ ጥቂት ቀናቶች የፈጀባት ሲሆን በተለይ የብቸኝነት ብሶት ስላለባት እናቷ በተደጋጋሚ ማሩን ተጠቅማ እንዲገናኙ እድሎችን እንዲፈጥርላት ብታደርግም።
ልታናግራት ግን ፈቃደኛ ሳትሆን ስትቀርና ይህም አልበቃ ብሏት ነው ለአሳዳጊ እናቷን ሳይቀር የሚያስፈልጋትን ነገር በሙሉ ቤቷ ድረስ እያመጣችላት ከእሷ ሳይቀር ፈቃድን ለማግኘትና ልትግባባት መሞከር ስትጀምር እንዲሁም አያቷ ሳትቀር ገንዘብን ይዛ መጥታ ከአሳዳጊ እናቷ ጋር ልትደራደር ስትሞክርም ይታያል። ታዲያ ብዙ ቢያለፋትም ተሳክቶላት ግን ይቅርታዋን ማግኘት የቻለች ሲሆን ከትክክለኛ እናቷ ጋር አብራ እንድትኖር አሳዳጊ እናቷ ሳይቀር ከቤት አስወጥታ ስትልካትና በተቃራኒው ታላቅ እህቷ አራን ግን የምትወደው ቤዶል እናት አንቺ ንብረቱን በሙሉ ወርሰሽ ቤዶል ማስተዳደር ካልጀመረ በስተቀር ሁለታችሁ አብራችሁ እንድትሆኑ ፈቃድን አልሰጥም ብላ ስለነበር የበለጠ እህቷን መጥላቷን ስትቀጥልና ጭራሽ ቤቷ ስትመለስ ሳይቀር አብራቸው መኖር እንደጀመረች በምታውቅበት ሰዓት ላይ ጠጥታና ሰክራ ስለነበር የመጣችው እልዋን ያገኘችው ሰው ላይ ለመወጣት እየሞከረች ይገኛል። በዚህ መልኩ በተንኮል ልታስወጣት እንደማትችል system ን መጠቀም እንዳለባት በቀጣዩ ቀን ላይ ግን ስላስተዋለች ለጊዜው ምን እንዳቀደች ባይገባንም እንደ እህቷ መቁጠር ስትጀምርና ይህንን ቤተሰብ በመቀላቀሏ አቀባበል መደረግ አለበት በማለት አነስ ያለ የፓርቲ ፕሮግራምን ሳይቀር ቤት ውስጥ ማዘጋጀት ስትጀምር እንዲሁም ኦባ ተኝታ እያለ በድንገት መታ ቀስቅሳትም ከእሷ ጋር ተመሳሳይ የእጅ ጌጥን ገዝታ ስትሰጣትና በአጠቃላይ ከመጠን በላይ ልትቀርባት ስትሞክርም ይታያል። ቀለል ያለ አደጋ ሳይቀር ባጋጠማት ቁጥር አሳዳጊ እናቷ ድሮ ላይ ትኩረቷን ትሰጣት የነበረ ባይሆንም አሁን ላይ ግን ቤቷ ድረስ እየመጣች ልትንከባከባት ስትሞክርና ለሁሉም ነገር ትክክለኛ እናቷን ጥፋተኛ አድርጋ ስትወቅስ የሚታይ ሲሆን ከአሁን አሁን ትቀማኛለች በማለት ልክ እንደ ሕፃን ልጅ እየፈራች ያለችው እናቷን ብትሆን በቻለችው አቅም በገንዘብ ልትደልላት እየሞከረችም ይገኛል። ታዲያ ለ company ባለ አክሲዮኖችም ሆነ ለሚዲያ እሷን ብትሆን ልጇ እንደሆነች በመናገር ኦባን ልታስተዋውቃት ያቀደች ሲሆን ይሄ ነገር ግን አራንን ከመጠን በላይ ሲያናድዳትና ከሰዎቹ ጋር እሷን የምታስተዋውቅበት በዛውም አዲሱ ፕሮጀክት የሚተዋወቅበት ቀን ላይ ስለነበር አውቃ ለ sample የተቀመጡትን ወይኖች ሰባብራ ስታበላሽና ሳትታይ እንዲሁም ሳይታወቅባት ከቦታው ለቃ ስትወጣ ከቀናቶች በፊት በአጋጣሚ ለኦባ የሰጠቻትን ተመሳሳይ የእጅ ጌጥ ግን ጥላው ስለነበር እሱን ተመልክተው እናቷም ሆነች ኦባ ሲያውቁባትና ጭራሹኑ ለጥፋቷ እንድትቀጣ በማለት ኖውል ከዛሬ ጀምሮ company ውስጥ የእሷን ቦታ ኦባ ይዛው እንድታስተዳድረው በማለት ትዕዛዝን ሳይቀር ልትሰጥም ችላለች። ስለ ሕፃንነቷ የምታስታውሰው ነገር የለም በማለት ሀሳቡን አስወግዶ የነበረው ጸሐፊ አንድ ደግሞ ከዓመታቶች በፊት ድሮ ላይ company ውስጥ ወንጀልን ሲፈጽም እንዲሁም እሷን ሳይቀር ከቤተሰቧ ነጥሎ ሲጥላት አብሮ እያገዘውና ግብረአበሩ የነበረው ግለሰብ አሁን ላይ ዳግም ከእናትና ከአባቷ ጋር እንደተገናኘች በሚያውቅበት ሰዓት ላይ ተጨማሪ ገንዘብን ለማግኘት ደውሎ እሱን ማስፈራራት የጀመረ ሲሆን ለመገናኘት በሚቀጣጠሩበት ሰዓት ሳይቀር የገዛ ልጁ ካኮኑ ተመልክቶ ተቻኩሎ ስለነበር ከኋላ ኋላው ተጠራጥሮ ተከታትሎት ከሰውየው ጋር ሲያወራ እውነታውን በሙሉ ያወቀበት ሲሆን ከመጠን በላይ ተናዶም እቤት እስኪመለስ ድረስ በመጠበቅ ስለ ጉዳዩ ግልጽ አድርጎ ጠይቆ ሲያናግረውና አባቱም ቢሆን እንደታወቀበት ስለገባው የገዛ ልጁ እግር ላይ ወድቆ ሳይቀር በሚስጥር እንዲይዝለት ሲጠይቀውም ይታያል። ታዲያ ከዚህ ክስተት በኋላ ጥቂት ቀናቶች መቆጠር የጀመሩ ሲሆን ጥፋተኛ በመሆኑ አባቱ መቀጣት እንዳለበት ቢያምንም ሊጨክንበት ያቃተው ቤዶል ምን ማድረግ እንዳለበት እያሰበ ብቻውን ቁጭ ብሎ እያለ የቀድሞ ፍቅረኛው አራን በመምጣት በእሷ ላይ ምቾት እንዲሰማውና እንዲያምናት ካደረገችው በኋላ እንዴትም አወጣጣ ስለ አባቱ ሚስጥር ልታውቅበት ግን የቻለች ሲሆን ከቀጣዩ ቀንም ጀምሮ እቅዷን መተግበር ስትጀምርና ምንም ያክል ጥፋተኛ ቢሆንም አባቱ ግን እንዲታሰር እንደማይፈልግ ነግሯት ስለነበር ይህንን አጋጣሚ ተጠቅማ እውነታውን እንዳታጋልጥበት ከፈለገ እሷን እንዲያገባት ሳይቀር አስፈራርታ ስታሳምነው ሀሳቡን እንዳይቀይርም የሰርጉን ቀን ለማፋጠን አስባም ስለነበር ከአንዳንድ በቀጣዩ ቀን ላይ ከቤተሰቦቿ ጋር ሄዳ የሙሽራ ቀሚስን ሳይቀር ስትመርጥና እምጠላትን እህቷን ሳይቀር እነሱ ጋር አባቷን እስኪመጣ ድረስ ጠብቃ የተገፈተረችና የተጨቆነች በማስመሰል ስትወድቅና እንዲጠሏት እንዲሁም ስሟን ለማጥፋት ስትሞክር ይሄም አልበቃ ብሏት ገና ዛሬ የገዛችውን የሙሽራ ቀሚስ ሳይቀር መቀስ በመጠቀም ከቀዳደደችው በኋላ ጠዋት ላይ ከነመቀሱ የኦባ መኝታ ክፍል በር ላይ አስቀምጣ ስትወጣ እንድትመለከተውና እንድታነሳው በማድረግ ይህንን ሁሉ ነገር እሷ እንዳደረገችው ልታላክክ ስትሞክርና በተለይ ከድሮ ጀምሮ ከፍቅረኛዋ ጋር ልትጣላ የቻለችው ቤዶል እሷን ወዷት ስለነበር አሁን ላይ አባትየውም ሰርጉን ለማቋረጥ አስባ ሆን ብላ ሙሽራ ቀሚሱን እንደቀደደችው ማሰብ ሲጀምርና በስራዋ ሳይቀር የእሷን ቦታ ተክታ company ውን እየመራች ስለነበር አዲስ የሆነውንና እንዲሞከር ተብሎ ወደ ቤት የተላከውን ወይን በሌላ በመቀየር ልታጭበረብርና ገንዘብ ልትበላ እንደሞከረች የገዛ እናቷን ሳይቀር እንድታስብ አድርጋ በሁለቱ መካከል ሳይቀር ችግርን እንዲፈጠር ማድረግ የቻለች ሲሆን ከእናትየዋ እውቅና ውጭ አባትየው ሁለቱ ልጆቹ ሊስማሙ ስላልቻሉ የሚበቃትን ያክል ገንዘብ ከሰጣት በኋላ ከአሳዳጊ እናቷ ጋር አብራ እንድትኖር ሊልካትም ችሏል። ታዲያ ምሽት ቢሆንም ወዳደገችበት ቤት በምታመራበት ሰዓት ግን አሳዳጊ እናቷ ከማሩ ትክክለኛ አባት ጋር ሚስጥር የሆነ የፍቅር ግንኙነትን ጀምራ ስለ ወደፊታቸው ሳይቀር እያቀዱ ሰምታቸው ስለነበር ልትረብሻቸው ስላልፈለገች እንደመጣች እንኳን ሳታስታውቅ ተመልሳ ከቦታው ለቃ የወጣች ሲሆን ትክክለኛ እናቷ ኖኦል ሳትቀር ከቤቱ ለቃ እንደወጣች ባወቀችበት ሰዓት ላይ በድጋሚ ለሁለተኛ ጊዜ ልታጣት ስላልፈለገች አሁን ላይ የምትገኝበትን አድራሻ ለማጣራት እየሞከረች ይገኛል። አራን ግን እቅዶቿ በሙሉ ስለተሳካላት ዳግም እሷ ከመመለሷ በፊት ሰርጓን ሳይቀር ለማከናወን ያቀደች ሲሆን ተቀምታ የነበረውንና company ውስጥ ተሰጥቷት የነበረውን ቦታ ሳይቀር ለመውሰድ ለጥቅሟ ስትል ፕሮጀክቱን እንዲበላሽ አድርጋ በተዘዋዋሪ ስሟን ለማጥፋት የሞከረች ሲሆን ይህንን ፕሮጀክት አብሯት ያዘጋጀው ፓርክ ግን የናሙና ክፍል ውስጥ ገብታ ስታበላሸው አራንን አይቷት ስለነበር ውጭ ላይ ብቻቸውን ከተገናኙ በኋላ እሱ ከሚያጋልጥባት በፍቃዷ ራሷ ለእናቷ እውነቱን እንድትናገር የነገራት ሲሆን እሷን ብትሆን እንዳይታወቅባት ብላ sample ኡን እንዲበላሽ ያደረገችበትን መድኃኒት ሳይቀር እሱ ምርመራ ክፍል ውስጥ እንዲቀመጥ አድርጋ ጥፋተኛው እሱ እንደሆነ ለእናቷ ለማሳመንም የሞከረች ሲሆን እናቷ ግን ከመጠን በላይ ታምኖ ስለነበር ከአንደበቱ ይህንን ነገር ካልሰማች በስተቀር እንደማታምን በመናገር እስኪመጣ ድረስ በተስፋ እየተጠባበቀች ይገኛል። ታዲያ ከዚህ ክስተት በኋላ ጥቂት ቀናቶች ተቆጥረው የሰርጋቸው ፕሮግራም ቀን ሳይቀር የደረሰ ሲሆን ሌላኛዋ ልጇ በሌለችበት እንደማትታደም በመናገር ምንም ያክል እናቷ ኖል ባትገኝም በሰላማዊ መንገድ ሊጠናቀቅም ችሏል። ኦባ ደግሞ የልጅነት ትውስታዎቿ በሙሉ ዳግም እየተመለሱላት ስለነበር ቀስ በቀስም ቢሆን ከእናትና ከአባቷ የለያት ጸሐፊያን እንደሆነ ያወቀችበት ሲሆን እሱም ቢሆን በተመሳሳይ ሰዓት ላይ ከባለቤቱ ጋር ስለ ጉዳዩ በሚያወራበት ሰዓት ላይ በሰዓቱ አባቱ ከመጠን በላይ ታሞና ገንዘብ አስፈልጎት እንደነበር ታዲያ የ company ውን ሚስጥር document አውጥቶ እንደሸጠና ኦባም ሲሰርቅ አይታው ስለነበር እያዛለሁ በሚል ፍርሃት ያንን ሁሉ ነገር እንዳደረገ ልንረዳም ችለናል። በዚህም ምክንያት ኦባ ለእናቷ እውነታውን በሙሉ ያሳወቀቻት ሲሆን ለጥፋቱ እንዲቀጣ እስር ቤት የሚያስገቡበት ምንም አይነት ማስረጃ ለጊዜው ባይኖራቸውም እናቷ ግን ግልጽ አድርጋ ከ company ው በፍቃዱ ለቆ እንዲወጣ ብትነግረውም ጸሐፊያን ግን ከ20 ዓመታቶች በላይ የለፋበትን ነገር እንዲህ በቀላሉ መተው ስላልወደደ በሀሳቧ ሳይስማማ ሲቀርና አሁን ላይ አማቹ የሆነችውን አራንን እንዲሁም የገዛ ልጁን ቤዶልን ሳይቀር በመጠቀም ሶስቱ አንድ ላይ የተለያዩ ወጥመዶችን ተጠቅመውና ከእናቷ ቢሮ አራን ሰነዶችን ሳይቀር ሰርቃ አምጥታለት የቦርድ አባላቶቹን በማሳመን ከሷ በልጦ የ company ው ጊዜያዊ አስተዳደር ሆኖ ሊሾም የቻለ ሲሆን ከገዛ መኖሪያ ቤቷ ሳይቀር እንድትወጣ ተደርጎ የምታርፍበት ቦታ ስለሌለ የኦባ አሳዳጊ እናት ጋር አምርተው እዛ ለጊዜው መቆየት ሲጀምሩና በቻለችው አቅም ግን company ውን ዳግም ለማስመለስ እየጣረች ጥቂት ቀናቶች በዚህ መልኩ ሲቆጠሩም ይታያል። ደስታን አገኛለሁ ብላ ከቤተሰቦቿ በላይ የምታፈቅረውን ሰው የመረጠችው አራን ደግሞ የእሱ ቤተሰቦች የሚፈልጉትን ስልጣን በማግኘታቸው አሁን ላይ እሷን መንከባከባቸውን ያቆሙ ሲሆን ይህም ነገር የተሳሳተ ቦታ ላይ እንዳለችና የጥፋተኝነት ስሜት እየተሰማት እንዲመጣት ማድረግ ሲጀምር በአሳዳጊ እናቷ ሶልሂ አማካኝነትም ጸሐፊያን እሷና ቤተሰቧ ላይ ያደረገውን ነገር በሙሉ ለጋዜጠኞች እንዲሰራጭ አድርጋ ስለነበር በቅርቡ መቆጣጠር እንዲሁም ማስተዳደር የጀመረው company በዚህ ክስተት ምክንያት ተጽዕኖ እየተፈጠረበትና የአክሲዮን ገበያውም እየቀነሰ ስለነበር የቦርድ አባላቶች በድጋሚ እሱንም ከስልጣኑ እንዲነሳ ያደረጉ ሲሆን ከሱ በመቀጠል ትልቅ አክሲዮን የነበራትም ኦባ በመሆኗ አዲሷ CEO በመሆን እሷን እንድታስተዳደራቸው ሲመርጧትና ሁሉም ነገር አሁን ላይ ሰላም እየሆነ መምጣት ቢጀምርም በሚያሳዝን ሁኔታ ትክክለኛ እናቷ ኖኤል ግን በተደጋጋሚ እያዞራትና ራሷን እየሳተች ስለነበር ሕክምና ቦታ ሄዳ ምርመራን በምታደርግበት ሰዓት ላይ በካንሰር በሽታ እንደተጠቃች ልትረዳም ችላለች። ለቀናቶች ያክልም ከቤተሰቦቿ ይህንን ነገር በሚስጥር በመያዝ የማስታገሻ መድኃኒቶችን እየወሰደች የቆየች ሲሆን በአጋጣሚ አንድ ቀን ላይ ኦባ ግን ከእንቅልፏ በምትነቃበት ሰዓት ላይ ተደብቃ መድኃኒቶችን ስትወስድ አይታ ስለነበር ከቀጣዩ ቀን ጀምሮ በድብቅ እሷን በምትከታተልበት ሰዓት ላይ ከዶክተሯ በጉበት ካንሰር እንደተጠቃችና የመዳን እድል እንደሌላት የተረዳች ሲሆን እቤት ከተመለሰችም በኋላ ከሁሉም የቤተሰብ አባላቷ ጋር ተቀምጣ ስለ ጉዳዩ ሲያወሩበትና ታዲያ በሰዓቱ አራን ግን እናቷ እንደታመመች ካወቀች በኋላ እስከ ዛሬ ለፍቅርና ለገንዘብ ብላ ቤተሰቦቿ ላይ ያደረገችው ነገር የጥፋተኝነት ስሜትን እንዲሰማት ያደረጋት ሲሆን በዚህ ምክንያት ጸሐፊያንን ሊያሳስሩት የሚችሉ የተለያየ ማስረጃን እንዲሰራጭበት ልታደርግም ችላለች። በተመሳሳይ መልኩ እሱም ቢሆን በዚህ ምክንያት ከፖሊሶቹ ለማምለጥ ሲል ለቀናቶች ያክል ተደብቆ ቢቆይም የድሮ ታሪክ ወደ አይምሮ እየመጣበት ግን ሰላምን እየነሳው ስለነበር መሸሽ መፍትሄ እንደማይሆን አምኖ በመቀበል ራሱን ለፖሊሶች አሳልፎ አሳልፎ የሰጠ ሲሆን፣ በፊልሙም የመጨረሻ ትዕይንት ላይ ሁሉም ቤተሰቦቿና ዘመዶቿ በተሰበሰቡበት ኦባ ከምትወደው ማሩ ጋር በትዳር ስትጣመርና ቀዶ ጥገናን እንዲሁም ሕክምናን ብታደርግ እንኳን እንደማትድን ያወቀችው እናቷ ሳትቀር ቀሪ ቀናቶቿን ከቤተሰቦቿ ጋር ደስተኛ ሆና ካሳለፈች በኋላ፣ እይታችንም ከዓመታቶች በኋላ ወደፊት ወስዶን ኦባና ማሩ በትዳር ቆይታቸው ውስጥ አንድ ልጅን ማፍራት ሲችሉ፣ አሳዳጊ እናቷ ደግሞ ከማሩ ትክክለኛ አባት ጋር ግንኙነትን ስትጀምርና እህቷ አራንም ብትሆን ከባለቤቷ ጋር መኖሯን ስትቀጥልና company ውንም ቢሆን አንድ ላይ ተጋግዘው ከክስረት ሲያድኑት እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ ቪዲዮ like፣ ለቻናሉ አዲስ ከሆናችሁ subscribe እና ሀሳብና አስተያየታችሁን comment ላይ አስቀምጡልን። በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።